ዘኪ እባላለሁ። የስነ ምግብ ሕክምና ባለሙያ ወይም dietitian ከኒውትሮፒያ የስነ ምግብ ሕክምና ማዕከል። መጀመሪያ የኩላሊት ህመም ከመከሰቱ በፊት አመጋገብ ስርዓታችን ምን መሆን አለበት የሚለውን እናውራና ያው መከላከል ስለሚቀድም ማለት ነው። ስለዚህ በአጠቃላይ ጤናማ አመጋገብን ከሁሉም የምግብ አይነቶች መርጠን ጤናማ አመጋገብን፣ ጤናማ የህይወት ዘይቤ የምንከተል ከሆነ ያው የኩላሊት ህመም ችግርን ሳይከሰት መጀመሪያ ልንከላከል እንችላለን። ብዙ ጊዜ ለጤናማ ለሆነ ሰው የተፈተጉ እህሎች ሳይሆኑ የሚመረጡት ዳቦ፣ ፓስታ ምናምን፣ ፓስታ፣ ሩዝ ሲሆኑ ከተፈተጉ እህል የተሰሩ ሳይሆን ያልተፈተጉ ወይም የአሰር መጠናቸው ከፍተኛ የሆነ እህሎችን እንድንመገብ ነው የሚመከረው ለጤናማ ሰው። በተቃራኒው ደግሞ ለኩላሊት ህመምተኛ ወይም ደግሞ የኩላሊት መዳከም ችግር ላለባቸው ሰዎች የተፈተጉ እህሎች ቢሆኑ ይመረጣል። ይሄ ለምንድን ነው የሚሆነው? ያልተፈተጉ እህሎች ሲሆኑ ፎስፎረስ የምንለው ንጥረ ነገር ውስጣቸው ውስጥ የሚኖረው በጣም በከፍተኛ መጠን ነው የሚኖረው። ይሄ ንጥረ ነገር ደግሞ ኩላሊት የሚያስወግደው ኩላሊታችን ስለሆነ የኩላሊት መዳከም ችግር ያለባቸው ሰዎች ይህን ንጥረ ነገር ለማስወገድ ይቸገራሉ። ስለዚህ ሰውነታቸውን ውስጥ ከፍተኛ የሆነ ክምችት ይኖራል ማለት ነው። ለዚህም ነው የተፈተጉ እህሎችን እንዲመገቡ ነው የሚመከረው ማለት ነው ኩላሊት ህመምተኛ ለሆኑ ሰዎች። ከዛ በመቀጠል ስለ አትክልትና ፍራፍሬ ስናወራ ደግሞ ጤናማ የሆነ ሰው 5 እጅ አትክልትና ፍራፍሬ በቀን ውስጥ እንዲመገብ ይመከራል። የኩላሊት ህመምተኛ ወይም ደግሞ ኩላሊቱ የተዳከመ ሰው ደግሞ አትክልትና ፍራፍሬን ከ3 እስከ 4 እጅ እንዲመገብ ነው የሚመከረው። ይህም የሆንበት ምክንያት አትክልትና ፍራፍሬዎች በውስጣቸው ፖታሽየም የሚባል ንጥረ ነገር ይኖራቸዋል ማለት ነው። ፖታሽየም ደግሞ ቅድም እንዳልነው እንደ ፎስፎረስ ኩላሊት ነው የሚያስወግደው። ስለዚህ ኩላሊት ስለሚደክም ፖታሽየምን ሰውነታችን ውስጥ ከፍተኛ የሆነ ክምችት ይኖረዋል ማለት ነው ፖታሽየም። ስለዚህ አትክልቶችንም ፍራፍሬዎችንም ሆነ ስንመርጥ ፖታሽየም መጠናቸው ወይም የፖታሽየም ይዘታቸው አነስተኛ የሆኑ አትክልቶችና ፍራፍሬዎችን መምረጥ ይኖርብናል ማለት ነው። ለምሳሌ ከፍራፍሬዎች ስንነሳ ከፍተኛ መጠን ያላቸውን ብንጠቅስ ሙዝ፣ ብርቱካን፣ ከዛ ደግሞ ቴምር፣ ዘቢብ የምንላቸው፣ አቮካዶ፣ እነዚህ የመሳሰሉት ከፍተኛ የሆነ የፖታሽየም ይዘት አላቸው በውስጣቸው። ስለዚህ ከነዚህ ውጭ ያሉትን አትክልቶች መመገብ እንችላለን። እነዚህንም ቢሆን ይቅር ማለት አይደለም፣ ከባለሙያ ጋር ተመካክራችሁ መመገብ ትችላላችሁ ማለት ነው በመጠኑ። ወደ አትክልቶች ደግሞ ስንሄድ ከፍተኛ የፖታሽየም ይዘት ያላቸው አትክልቶች እነ ብሮኮሊ፣ ቆስጣን ከፍተኛ የሆነ የፖታሲየም ይዘት ያለው፣ ጎመንና ሰላጣ ደግሞ ቀነስ ያለ የፖታሲየም ይዘት ስለሚኖረው እሱን መርጠው መጠቀም ይችላሉ። በተጨማሪ ደግሞ ድንች የመሳሰሉትን፣ ከዛ ስኳር ድንች ደግሞ ከፍተኛ የሆነ የፖታሲየም ይዘት አላቸው። ስለዚህ ከባለሙያ ጋር በመመካከር ምን አትክልትና ፍራፍሬ መብላት አለብኝ፣ በምን መጠን መብላት አለብኝ የሚለውን መመካከር ይቻላል ማለት ነው። አትክልቶችን ካነሳን አይቀር ውስጣቸው ያለውን የፖታሲየም ይዘት መቀነስ የምንችልበት መንገድ፣ የአበሳሰል መንገድ ደግሞ ይኖራል ማለት ነው። አትክልቶቹን በተለይ በደንብ ካጠብናቸው በኋላ በትንንሹ ከትፈን ከዛ በአትክልቱ በ5 እጥፍ ውሃ ውስጥ፣ ቀዝቃዛ ውሃ ውስጥ መዘፍዘፍ፣ ለ2 ሰዓት ያህል መዘፍዘፍ ይኖርብናል ማለት ነው። ከዛ ውሃውን ደፍተን እንደ አዲስ ማብሰል እንችላለን። ለምንድን ነው ይሄ? ፖታሽየም በውሃ ውስጥ የሚቀር ንጥረ ነገር ስለሆነ ውሃውን ስንደፋ ፖታሽየሙን አብረን እያስወገድን ነው ማለት ነው። ስለዚህ እንደዛ አድርገን መጠቀም እንችላለን። ከዛ በመቀጠል ስለ ገንቢ ወይም ፕሮቲን ስለምንላቸው የምግብ አይነቶች ደግሞ ስናወራ የኩላሊት ህመምተኞች መውሰድ ያለባቸው የገንቢ መጠን ከጤናማ ሰው ያነሰ ነው መሆን ያለበት። ይሄም ለምንድን ነው የሚሆነው? እንዳልነው እንደ ፖታሽየም እና ፎስፎረስ ሁሉ የገንቢ ወይም ፕሮቲን በኩላሊት ነው የሚወገደው። ስለዚህ ተረፈ ምርቱ በኩላሊት ስለሚወገድ ኩላሊት ላይ ጫና ያበዛል ማለት ነው። ስለዚህ ምን አይነት ገንቢ ይዘት ያላቸውን ምግቦች መምረጥ አለብን ስንል high quality ወይም ከፍተኛ ይዘት ያላቸውን የእንስሳት ተዋጽኦ፣ ከእንስሳት ተዋጽኦ የሚገኙ የገንቢ ምግቦችን መውሰድ ይኖርብናል። የእንስሳት ተዋጽኦች ስንል እንደ ዶሮ፣ ስጋ፣ አሳ፣ እንቁላል ግማሽ በላይ የሚሆነውን የገንቢ ይዘት ፍላጎታቸውን ማሟላት ያለባቸው ከእንስሳት ተዋጽኦ ይሆናል ማለት ነው። በመቀጠል ደግሞ ስለ ወተት ተዋጽኦዎች ደግሞ ስናወራ ወተት ተዋጽኦዎችን ዋነኛ የምንፈልግበት ምክንያት አመጋገባችን ውስጥ ካልሽየም የሚባለውን ንጥረ ነገር ስለሚይዙ ነው። በዛው ልክ ደግሞ የወተት ተዋጽኦዎች ውስጣቸው ፎስፎረስ የሚባለውን ንጥረ ነገርም ይይዛሉ። ስለዚህ መጠኑን አመጣጥነን ነው መውሰድ ያለብን ማለት ነው። ይሄንን እንዴት ነው የሚሆነው? ለየሰው ይለያያል።
ሁሉም ሰው አንድ አይነት መውሰድ አለበት ማለት አይደለም። ከባለሙያ ጋር ተመካክረው ምን ያህል መውሰድ አለብን የሚለውን ማወቅ ይችላሉ ማለት ነው። ያው እንዳልነው ጤናማ የሆኑ ቅባቶችን መምረጥ ይኖርብናል። ጨውና ስኳር ደግሞ በመጠኑ መሆን አለበት። እሱንም ከባለሙያ ጋር ተመካክረው አመጋገቡን ማስተካከል ይችላሉ ማለት ነው። ሌላ አንድ የመጨረሻ ውሃ አጠቃቀማችን ላይ ደግሞ ማውራት ያለብን ነገር ይኖራል ማለት ነው። ስለዚህ ውሃ ለጤናማ ሰው ከ6 እስከ 8 ብርጭቆ ተብሎ ብዙ ጊዜ ይወራል፣ ይነሳል። ግን ለኩላሊት ታማሚ ሰው እንደየሰው ይለያያል። አንዳንዱ ሰው ከዛም በላይ መውሰድ ያለበት አለ። ከዛም ደግሞ በጣም ያነሰ ደግሞ መውሰድ ያለበት ያለ እንደ ኩላሊቱ ምን ያህል ተጎድቷል የሚለው እሱ ይወስነዋል ማለት ነው የውሃ አጠቃቀማችንን። ስለዚህ ከባለሙያ ጋር ይመካከሩ፣ አመጋገቡን ያስተካክሉ፣ ጤናውን ይጠብቁ።